ሆዷን አልነፋትም።
ኧረ ይደብራል። ፋሲካ ይሄን አውቃ ይሄን ስትሰማ እንዳይደብራት ያለችበት ቦታ መሰለኝ። ቆይ አንድ ጊዜ፣ በደንብ አይሰማችሁም መሰለኝ። ይሰማል? የኔ ነዋ፣ የእሷ ይሰማችኋል?
አዎ ትንሽ አሁን ጫጫታ ላይ ነው ያለችው። ቤቷ ትግባ፣ ቶሎ የቤትሽ ግቢ በያት።
አይሰማም። Okay እሺ፣ ሰርካለም አይሰማም እያሉ ነው። አይሰማም እያሉ ነው። ብትቺ ያ በስልክ ብትገቢ፣ live ብትገቢ እና ካሜራ ብትከፍቺ። ወይኔ ወዲና መመኝ ሰርካለም እንደሆንሽ ማወቂያ። ልጆችሽ ደህና ናቸው?
ወልደ ከበደ ውሸታም ነው።
በጣም ተጨንቄ ነው የከረምኩት። ጸበል ላይ ነኝ። እንደዚህ በሹሩባ ሆኜ የመጣሁት ስለዚህ
ስሳደብ ሌሊት ሙሉ ስሳደብ ነው የምታድረው። ሌሊት ሙሉ ጠዋት ተንበርክካ እንደገና ይቅርታ እኔ እኮ ስለሚያመኝ ነው እንዲህ እኮ ስለሆንኩ ነው እያለች እንደገና ይቅርታ ትጠይቃለች ማለት ነው።
I love you ለው ነበረ፣ እሱም ይመልስልኝ ነበር። እንደዚህ አይነት የፍቅር ግንኙነት ነበራችሁ?
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው።
ነፍሴ ይንቀጠቀጣል። እኔ ነፍሴ ሲንቀጠቀጥ በቃ እዚህ ውስጥ የሆነ ነገር ነው የገባብኝ። የእውነት ነው የምልህ፣ የእውነት።
ነው የምታምኚው? በምን ልማልልሽ? በምን ላስረዳሽ? እንዴት መረጃ የልጄ ነው እንግዲህ።
እናቱ እኮ እባካችሁ እኔን ውሸታም አትበሉኝ፣ እሱን ጠይቁልኝ፣ እሱ ነው ማረጋገጫዬ ብላ እኮ የቪዲዮ የቃል ፊርማ እኮ ፈርማ አቅርቡልኝ ብላ ነው።
ይህንን ነገር ስትከራከራትና አይደለም እንደዚህ አይነት ነገር አልደረሰባቸውም ያልክ ቀን ጠላት ነህ ልንገርህ።
ሶስት ልጅ በዚህ ደረጃ ለመስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልትሰማው ቶሎ ማድረጉን አይደለም ልትሰማው ራሱ በጣም የሚያሳፍር ነገር ነው። በጣም የሚያሳዝንም ነው። እንዴ ለራሴ ልጄንና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና
ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
ልጅ ተባብረው የሚጽፉትም ከሆነ በጣም ይደንቃል። ልጅ ብቻውንም ከሆነ የበለጠ ስጋት ነው።
ቆርጠን ያወጣ ነው። በጣም ቀፋፊ ቀፋፊ በጣም የነገረን እኮ የሚገርም ነው። እሱ ሆንኩት ያለውን ብቻ እኮ አይደለም የነገረን፣ ሰዎቹን እንዲህ አድርጎ እንዴ
እኮ የኔ ልጅ ቢሆን አይደለም እኮ የሚለው፣ ይሄ ልጅ ነገ ከነገ ወዲያ አድጎ በማህበረሰቡ ውስጥ ሊያመጣው የሚችለውን ነገር እኮ ነው የምናየው ያለው ተክሌ እንዴ።
ጉዳዩን ለማወቅ መጣር፣ ጉዳዩን እኔን ተመልካቾችንም ሊያሳምን የሚችል ማስረጃ እስኪያመጣ መጠበቅ፣ በእንዴት ይሆናል መሞገት ነው የኔ
አሜባ ይኸው ሆዴ ተነፍቶ እንደዚህ ምን በልቼ ነው እኔ በልቼ አላውቅም እንግዲህ ትላለች። ንጹህ ነኝ ታጥቤ ነው የምበላው። አሜባ ይኸው ይዞኝ ሳምንት ሙሉ እሱ ነው ያስያዘኝ ብላለች ፖሊስ ጣቢያና።
በሞተር ይከተለኛል። ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል።
በሰውነት አካላቶቼ ላይ በታፋይ ላይ ሊሆን ይችላል፣ በእጆቼ ላይ ሊሆን ይችላል፣ መርፌ እወጋለሁ። ያ ነገር ቤት ውስጥ ሆኜ እንኳን ለራሴ ለሚደረግብኝ ነገር እንኳን እንዳላቅ ማለት ነው።
እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና
ቀልዳ እንዴ በእግዚአብሔር እንዴ አይሰማም እያሉ ነው። ምን ነካሽ ፋሲካ? እንዲህ ስትቀልጂ ምን ሆነሽ ነው? በእግዚአብሔር ሙድ ልትይዙብኝ ነው አለች።
ይሰማታል እንዴ እሷ?
ለአንቺ ነሻ mood ልታስይዥብኝ ነው አስባልሽኝ።
እኔ ልክ ለእሷ እኮ የሚሰማ አልመሰለኝም። ከእሷ ጋር እያወራሽ መስሎኝ።
No እንዴ ፋሲካ እየነገርኩሽ በእግዚአብሔር ምን ነካሽ?
አይ ድምጿ ትዝ ብሎኝ እኮ ነው። በኋላ ሞክረዋለሁ።
እስቲ ይኸውልሽ አሁን አይ ፋሲካ ምን ነካሽ? Mood የያዝሽባት በቃ mood ይዛችሁብኝ ነው አለች። Mood እንደያዛችሁባት አድርጋ ነው ያየችው። እንደገና ልደውልላት። አይ ፋሲካ ምን ነካሽ ግን በእግዚአብሔር ቆይ።
አንቺ መጀመሪያ ብቻሽ አናግሪያት፣ ብቻሽ። እስከዛው እኔ እነሱን ላጫውታቸው። የኔን ድምፅ አጥፍ።
ወዬ ወዬ ሰርኬ ይቅርታ፣ እንደገና እንትን ብዬ ነው።
ሌላ ድምፅ ነው የሰማነው።
ፋሲካ እኮ አንዳንዴ ፋራ እንደሆንሽ ግን ታውቂያለሽ። እግዚአብሔር
ተሰማ እኮ፣ ተሰማ እኮ በጣም።
ወይ ጉድ! እኔ ቤት እየደወልኩኝ ዝም ብትይዝ።
እሺ።
ይኸው ስሚ፣ ዝም በያት። ታያት፣ እንትና ናት፣ እኔ ጋር የምትገባው ልጅ ናት። አልገባትም። ታያት፣ አታውቂያትም። እሺ ታያት። እሺ ስሚ ሰርካለም፣ ሰላም ነው? ሀሎ ሰሙት ልጆቹ ናቸው ከኋላ ድምፅ የሚሰማው። አሀ እሺ። እና ታዲያ መግባት አትችይም? እሺ። ትንሽ ድምፁ ያ ድምፁን ትንሽ ጨምር ማለት ብዙ ሰው ነው የሚጠብቅሽ። ልጆቹ ግን ይሰማሉ በጣም። በቃ እሺ። እና አትገቢማ? Okay። አሀ አሁን ያለሽ የት ነው? ገርጂ? ሰርካለም አይደለሽ? ሰርካለም፣ ሰርካለም። ወይኔ ዛሬ ሆዴን አመመኝ። እፎይ። ምንም ችግር የለም ሰርክዬ፣ ምንም ችግር የለም። እየጠበቅንሽ ነው። ወይኔ ዛሬ ሰርካለም ይኸውልሽ ምን አለ መሰለሽ፣ ዛሬ ቀጠሮ ስላለን መምጣት አይ በዚህ ማውራት እንችል። ምን ሆና ነው ሰርካለም? በእግዚአብሔር ተበለስ በቃ ካልመጣችማ ካልመጣች ወይኔ ዛሬ ግን ወይኔ ወዲና አመመኝ። ኡፍ ዛሬ ቀን anyways okay። ካልመጣች ምንም ችግር የለውም። ግን እንግዲህ አላውቅም። ካልመጣች ምንም ችግር የለውም። ፎቶ
ላይ ነኝ ኩንዬ። በዚህ ጋር የመጣሁት ተሳስተሽ ሌላ ሰው ጋር ነው የደወልሽው። አለማ እኔ ደግሞ የአንቺ በደንብ አይሰማኝም፣ አንቺን አይሰማሽም። ልጆች ይዘን ትንሽ ልናዝናናቸው ሙቀት ስለሆነ ቤቱ ደጅ ነን ያለ ነው። ኧረ ምንድን ነው
አይነሳም።
እንደ ይሄ ትክክለኛ ጥይት ነው። የማን ነው? መሳሪያ ነው። ዞር አድርጎ የጋዝ ጥይት ነው እንዴ? ልታስይዙን ነው እንዴ? መንገድ ላይ አንቺ ፖሊስ ይተኩስብናል። ፖሊስ እግዚአብሔርን ፖሊስ ይሄ የጋዝ ጥይት ነው። እኔ ያለኝ ቤት ይሄ ጋዝ puff ነው። እነዚህ እንዳይነፉን እኛን እንዴ! ሰውየው ምን ሆኖ ነው ኮኮ የሰጣቸው ቀለሃ? አንተ ይደረዛ እንዴ ይጨርሰን ነው እንደዚህ እንጂ። ቆይ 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 አንዴ ቆይ።
እሺ ወይኔ ዛሬ እፎይ።
የጀርመን ሰርካለም።
ወዲህ ነው። ወይኔ ዛሬ ቀን፣ ወይኔ ዛሬ ቀን፣ ወዮ ወይኔ ሴትዮ ወዲህ አመመኝ። እኔ እኮ
የልጆቹ መገጣጠም።
ወይኔ ዛሬ ግን አመመኝ፣ በጣም በጣም ነው ያመመኝ።
Guys፣ 100 ዓመታት ነው መሳቅ መቻል አለባችሁ። ጭንቀት ምን ይሰራላችሁ? ጭንቀት ሆድ ይነፋል guys። የሚገርማችሁ ነገር እውነት ለመናገር እንኳን ያው
አንዴ ትንሻ በጣም ይቅርታ ጮኩባችሁ፣ ይቅርታ።
ችግር የለውም።
Entschuldigung, bitte gibt nicht mehr diese Guns um die Kinder. Das ist for hunting. For
ችግር የለም፣ ችግር የለም። የጀርመን
Das ist gefährlich. ኧረ ሊተኩስ ነው ሰውየው።
እምቢ ብላኝ አይደለም፣ እምቢ ብላኝ አይደለም። እውነት ለመናገር እምቢ ብላኝ አይደለም፣ ግን እነግራችኋለሁ።
ትንሻ ተመልሼ እገባለሁ። የጋዝ ጥይት አውጥቶ አንዱ እንትን አላቸው ልጆቹን። ቆይ።
እሺ። እምቢ ብላኝ አይደለም። እውነት ለመናገር ልንገራችሁ፣ በመጀመሪያ ነገር ውሸቴን ነው አለች። ቪዲዮ ሰርቻለሁ ነው ተናግሬያለሁ፣ ይሄ ሁሉ ነገር ውሸት እንደሆነ። ስለዚህ እኔ ሚዲያ ላይ መቅረቡ ምንድን ነው ትርጉሙ ጠይቀሽ ነው፣ ካልፈለግሽ ግን ችግር የለበትም አልኳት። ግን ብዙ ሰዎች ይቅርብሻሉ። በጣም ብዙ ሰው በውስጥ በኩል ይቅርብሽ፣ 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 ነገ ደግሞ ተስፋዬ ነው ተስፋ የሚባል ሰው ተንከባክቧት ምን ብሏት ይኸው ስሙን በመጥፎ አንስተዋለች። ስለዚህ ይቅርብሽ አሉኝ። በዛ ምክንያት ከይቅርታ ጋር ሰርካለም ይቅርታ እንዳትመጪ ዛሬ፣ ከፈለግሽ ግን ሌላ ሚዲያ ላይ መቅረብ ከፈለግሽ መጥቼ tap tap አረጋለሁ ብያታለሁ። ይኸው ይሄ ነው እውነቱ። ግን እኔ ያሳቀኝ ባርባራ ጋር ደውዬ ሰርካለም ነሽ አይደል ስላት ኩዊን ጠጥተሻል እንዴ? እኔ ባርባራ ነኝ። ምንድን ነው እኔ ባርባራ ነኝ። ባርባራ ቺኮ ከነ አባት ስሟ የምጠራው ማለት ነው። ለዛ ነው ንስርዬ
ይሰማ ነበር። ታዲያ ኮይንዬ ድምጿ እኮ ይሰማ ነበር።
እኮ አንቺ ነሻ። አንቺ እኮ ብዙ ነገር አበላሸሽ ፋሲክ።
No፣ ግን በጣም ጮኸ ነው የሚሰማው፣ ለሁሉም ይሰማ ነበር።
አዎ፣ ግን አንቺ ነሻ እንዳይስቁ አደረግሽ። ገባሽ?
No፣ እኔማ
እውነት ለመናገር በህግ በኩል ነው መሄድ የምትችለው። እናንተ ናችሁ። በጣም ብዙ ሰው ጻፈልኝ። ውጡ፣ ምንም ችግር የለም። መውጣት የሚፈልግ ሰው መውጣት ይችላል። ሰላምዬ፣ ግዴታ አይደለም። እኔ ራሴ ሸኝሽ የለም። መውጣት የምትፈልጉ ሰዎች መውጣት እኮ ትችላላችሁ። ግዴታ እኔ ጎትቼ ያስቀመጥኩት ሰው የለም እኮ፣ ገባሽ? ስለዚህ ምንም እንዳትጨናነቁ። የሚገርምሽ ነገር ብዙ ሰው ብዙ ሰው ብዙ አንቺም አልሽኝ እኮ ይቅርብሽ አላችሁ አይደል? እንዴ? ይቅርብሽ፣ በኋላ መዘዝ ነው የምትሆንብሽ አላችሁ። ሰሉዬ ናቴ። ስለዚህ ኤልዬ thank you ያለው ኤልያሳዊ thank you። ይቅርብሽ ብላችሁ ራሳችሁ ያን ሁሉ ጽፋችሁ አሁን ደግሞ ምን ልል ነው? ከፈለጋችሁ እናንተ interview አድርጓት። እኔ ግን ነግሬያታለሁ። በቤቴ ላረግ የማልችልበት ምክንያት ይኸውልሽ፣ ግቢና የጻፉልኝን comment ብዙ ሰው በውስጥ በኩል እየደወለ ይቅርብሽ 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 ብሎ ስላለኝ ነው እንጂ በሌላ ነገር አይደለም። ደግሞ ማረዳሽም ከሆነ ምን ታደርጊያለሽ አልኳት። አዎ እኔ የምፈልገው መረዳት ነው አለች። መረዳት ነው አለች። ስምሽን ታጠፋለች እኮ አላችሁኝ እኮ ሀናዬ፣ ስምሽን ታጠፋለች ስትሉኝ አርሴ ማሬ welcome ስምሽን ታጠፋለች። እኔ actually ሚዲያ ላይ ወጥቼ ስሜን ማናጠፋው ምን አለ ምን አለ I don't care እኮ። ሚዲያ ላይ ጥሩም ነገር ሰርታችሁ ስማችሁን ስለሚያነሱ ምንም ብዙም ግድ ያለኝ ሰው አይደለሁም በዚህ። ስለዚህ እናንተ ይቅርብሽ ስላላችሁኝ ትቻታለሁ።
የኢትዮጵያ ሕዝብ፣ እች ኩዊን ሊያ የምትባለዋ ወታ ስሜን ገንዘብ ስሜ ተዋጥተው በልተዋለች። እኔ ግን 5 ሳንቲም አልደረሰኝም። ወደ 700,000 ነው 1 ሚሊዮን።
እኮ አማንዳዬ እኔ አይደለሁም፣ ራሷ ናት የጠየቀች። ራሷ ናት እኮ የጠየቀች። እንደውም ትላንትና ሴቷ ንስርዬ ትከታተልሻለች ስትለኝ በዛ ምክንያት ነው። እኔ እንደውም ወዲያው የምትጽፍልኝም አልመሰለኝም ነበር። ከዛ በኋላ ግን ለካ ትላንት ራሱ እዚህ ቁጭ ብላ ስታየን ነበር እኮ። የሚገርማችሁ ነገር ትላንትና የትላንትናውን ሰምታ መሰለኝ። ግን አይመስልሽም? ሴቷ ንስርሻ ፊላዬ welcome።
ኧረ አውቃ ነው፣ አውቃ ነው። አሁን የማትወጣበት እንትኑ ስለገባች ማምለጫ እንደሌላ ስላወቀች እዚህ መታሁን እንደዚህ ከሆኑ እዘኑልኝ ምናምን ማስተባበያ ልታቀርብ ነው። ምክንያቱም አሁን የተጋፈጠችው ከዛ ምስኪን ደሃ ጋር ሳይሆን ሌላ ነው፣ ትላንት እኮ ብዬሻለሁ።
ሌላ ሰው ጋር። አይ ነው ግን ለምንድን ነው ተይ ያላችሁ? ብዙዎቻችሁ ተይ ይቅርብሽ ያላችሁኝ ለምንድን ነው?
ምክንያቱም ይመስለኛል ሰው ጉዳይ ወደ ህግ እየሄደ እንደሆነ የተወሰነ ሰው ሰምቷል። So ወደ ህግ የሄደ ጉዳይ ደግሞ ያው መነካካቱ ምናልባት ፈርቶ ሊሆን ይችላል ሰው።
አዎ፣ ብዙ ሰው ይቅርብሽ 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 ሲለኝ እኔ ደውዬ ይቅርታ አይሆንም ብያለሁ። ያ አርሴዬ እንኳን ቀረ ጆጆ ናቴ።
By the way ትሰማለች እኮ፣ አሁን ራሱ ትኖራለች፣ እዚህ ትሰማለች። አሁን የቲጂን ፎቶ ራሱ ለጥፈሽ የለ፣ ቲጂ ራሱ ትኖራለች። አሁን ከታ ማንኛውም ሰው even የክቡር ዶክተር አብይ ራሱ ብትለጥሽ ያው ምክትሉ ይኖራሉ።
ተይ ተይ፣ እና አይ እኔ ፊት ለፊት ነው የነገርኳት፣ ይቅርብን ብያታለሁ። በቃ ይቅርብን፣ በኋላ ሌላ መዘዝ ነው። በዛ ላይ ደግሞ ህግ ይዞታል ጉዳዩን። እንደገባኝ ከሆነ በህግ ተጠይቃ እንትን ተብላለች። Serious case ኡ እየተንቀሳቀሰ ነው። ገባችሁ? አሁን በራሷ ሚዲያ ነው እንጂ ሰው ሚዲያ ላይ ራሱ አትቀርብም። በዚህ አጋጣሚ እሷ የምፈልገው እኔ መረዳት ነው። ያው ብር ነው የምትፈልገው።
ለመሰለሽ አሁን እስከዛ አሁን ነገሩ ምን እንደሚያከብድባት ለምን እንደሚያከብድባት ታውቂያለሽ? እስከዛሬ የሚያምናት እኮ ይኖራል። ግን አሁን እሷ ነገሩ እንዲከብድባት ያደረገው የነበረችበት ቦታ security camera አለ፣ CCTV አለ። Already መውጫው መግቢያው ግቢ ውስጥ ክፍል ውስጥ ምናምን so እነሱ ያ ማስረጃ ስላለ ያው እንግዲህ ሰውየው ገብቶ ወጥቷል ባለችው መሰረት ትጠየቅበታል። የሰው ስም ማጥፋት በራሱ ያስጠይቃል። ኢትዮጵያ ውስጥ ስለሆነ ያለች
አይ በእሷ የሚያሳዝንሽ ነገር
እና ልጆቿን እንዳትቀማ ምናምን ስጋት አለባት ይመስለኛል። ልጆቿን ደግሞ ልትቀማ ትችላለች።
ያ ለዛም ነው አሁን ፍራቻ ውስጥ የገባችው። ሚዲያም ላይ መቅረብ ብዙ የማትፈልግበት ምክንያት እሱ መሰለኝ። ገባሽ? እና ብትመጣም እንዳትሰድቧት ብዬ ቅድም ቪዲዮ የሰራሁላችሁ እውነት ለመናገር እንዳትሰድቧት ነበር። ገብታችሁ እንዳታብጠለጥሏት ምናምን ፈርቼ ነበረ። ግን ብዙ ሰው ደግሞ ይቅርብሽ ይቅርብሽ ሲለኝ እንዲቀርብኝ ደግሞ መልእክት አደረስኩላት። በቃ በብር ደግሞ እኔ ልረዳት እንድትረዷት እኔ ቤት እንዲረዳ ሳይሆን የሚፈልግ ሰው በራሱ አድራሻ በራሱ account ማስገባት ይችላል። ግን እኔ ቤት ውስጥ ያ ነገር እንዲሆን ደግሞ አልፈልግም። Maybe እሷ እዚህ መጣ ብር ምናምን ልጠየቅ ትችላለች። በኋላ ደግሞ እኔ ነኝ እዚህ ላይ እንትን የምባለው። ስለዚህ በዛ ምክንያት አይሆንም። ፋሲክንም ቅድም አማክሬሻለሁ። ስትስቂ እኮ ልጅቷ አይገርምሽም? ፋሲክ እኮ አስደነገጠቻት ጭራሽ። አሁን ልጆቹ 100% ይወሰዳሉ። ልጆቹ ልዬ ማዕሬ ልጆቹ ሊወሰዱ ይችላሉ፣ ግን የት ነው የሚወሰዱት? መጀመሪያ እሷ ትጠየቅበታለች ምናምን። ቀላል አይደለም፣ ቀላል ቀላል አይደለም። ስለ እውነት እንዴ! ከዛ በኋላ ራሱ የሰሩት
ሁለት የመጀመሪያው ልጅ ከተናገረው ንግግር አንጻር ምናምን ማደጎ ውስጥ ሳይሆን ምናልባት ጸባይ ማረሚያ ውስጥ ሊገባ ይችላል ብዬ አስባለሁ። እርግጠኛ ባልሆንም 100% sure አልሆንም፣ ግን ምክንያቱም ከተናገራቸው ንግግሮች አንጻር እዛ ሆኖ therapy ምናምን ሊወስድ ይችላል ብዬ አስባለሁ። ካለበት ነገር እንዲወጣ Because እንትና ተስፍሽ ብዙ evidence ኦች አሉት።
ጸባይ ማረሚያ
አውቄ ነው አለ። ያ የህፃናት አለ እኮ ኢትዮጵያ ውስጥ ልያታ
አላውቅም። ምን ይደረጋሉ እዛ ሲገቡ?
የህፃናት አለ እኮ።
ምንድን ነው የሚደረጉት?
የህፃናት አለ። እውነት ቆይቷል በጣም። የሆነ እኛ ሰፈር የሆነ ህፃን ልጅ ትምህርት ቤት ውስጥ እንዲህ ሲጫወቱ ወደቀ፣ ማለት እንዲገፋ ሲያደርገው ልጁ ህይወቱ አለፈበት። ከዛ ልጁ 14 ዓመቱ ምናምን ነበር ያኔ። ከዛ ጸባይ ማረሚያ ገብቶ ምናምን ምናምን በዛ ምክንያት ነው ያወቅኩት የህፃናቶች ራሱ መኖሩ።
እንዴ!
ምንድነው የሚያደርጉት የሚለውን ውስጥ ግን
እስር ቤት ነው
አለ።
እስር ቤት አለ።
አዎ፣ እንደ እስር ቤት ማለት ነው። ጸባይ ነው።
አይ መኖ እንደዛ ካለ ጥሩ ነው። በጣም አሪፍ።
የትኛውም ዓለም እኮ አለ እኮ።
አለ። ውጭ ሀገርም እንደዚህ የሚያስፈሩ ልጆች ምናምን ግን ጥሩ ትምህርት አስተምረው አንጸው የሚለቋቸው ከሆነ በጣም አሪፍ ነው።
አለ። የትኛውም ዓለም አለ።
አለበለዚያ ይሄ ልጅ ትንሽ ባደገና ትልቅ በሆነ ቁጥር የሚናገረው ነገር በ imagine ይሁን በምናምን የሚናገረው በኋላ ላይ ያደርገዋል። ስለዚህ እሱ ጸባይ ማረሚያ ህፃኑ ልጅ እንኳን ትንሹ baby ዬ ስታድግ ምን ትሆናለህ?
እንዴ?
ይግባው አይግባው እኮ አይታወቅም ይላል። አገልጋይ አለ በል አገልግለኝ ብላ ልጁ አታባራባታ እያለ እና ከአሁኑ ትንሽ እንኳን እያስተማረች ነው። ስለዚህ እነዚህ ልጆች ከእሷ መለየት ነው ያለባቸው።
እነሱ
እሺ፣ አውሪ።
አይ፣ እሷ ወደ እምነቷን ራሱ ከቀየረች አሁን ቅርብ ጊዜ ነው። በጣም ረጅም ጊዜ አይደለም፣ ቅርብ ጊዜ ነው የቀየረችው። ግን ሴትዮዋ በጣም ብልጥ መሆኗን የምታውቂው እግረኛው ጋር ስትሄድ የቤተክርስቲያን አለባበስ ለብሳ ነው የሄደችው። ከዛ የጥቁር ጥለት ያለው ነጠላ ለብሼ የመጣሁት ሀዘን ላይ ስለሆንኩ ነው።